ከኦሮሚያ ክልል ምስራቅ ሐረርጌ ዞን የተለያዩ ወረዳዎች ውስጥ ተፈናቅለው በቄለም ወለጋ ዞን አንፊሎ ወረዳ ውስጥ መጠለላቸውን የሚናገሩ ሰዎች ላለፉት 9 ወራት ድጋፍ አላገኘንም ይላሉ። ስለ ድጋፉ በተደጋጋሚ መንግስትን ለመጠየቅ ከተወከሉ ግለሰቦች መካከል መሆናቸውን በመጥቀስ ስማቸው ቢነገር በእርሳቸው ላይ ችግር ሊፈጥር እንደሚችል የገለጹት ተፈናቃይ ድጋፉ የተቋረጠበትን ምክንያት አስረድተዋል። መንግስት በመሬቱ ላይ ያሰፈረውና መዝግቦ የያዘው 17325 ሰዎች ናቸው። አሁን ግን በአጠቃላይ ያሉት ሰዎች 24840 ሲሆን 2247 አባወራዎች በየቲ ቆንቂ ቀበሌ ውስጥ ይኖራሉ። በድርቅ ሳቢያ ወደዚህ ከመጣን 8 ዓመታችን ነው። መንግስት እንደሚለን ከሆነ የሚሰጣችሁ የእህል ድጋፍ በጸጥታ ችግር ምክንያት ነው ይለናል። ተሽከርካሪ ወደኛ እንደማይገባ ነው የሚገለጽልን። የጸጥታ ሁኔታውን በተመለከተ ግን እውነት ነው አስጊ ነው። የመንግስት ወታደሮችና ሸማቂዎች አሁንም በአካባቢው በመኖራቸው በመሃል እኛ ተፈናቃዮች በጣም ተቸግረናል ነው ያሉት። ወይዘሮ ጫልቱ አህመድ ላለፉት 9 ወራት ድጋፍ አለማግኘታቸውን ገልጸው በዚህም ምክንያት በእርሳቸውና ሌሎችም ተፈናቃዮች ላይ ደረሰ ያሉትን ችግር ያብራራሉ።
ከባለፈው ዓመት ሐምሌ ወር ጀምሮ አንድም ድጋፍ አልተደረገልንም። በረሃብ ምክንያት በወሊድ ላይ ያሉ ሕይወታቸውን ያጡ ሴቶች አሉ። ከረሃብ የተነሳ ታመው ሰውነታቸው ያበጠባቸውም በርካታ ናቸው። አሁን ችግሩ ከመቋቋም አቅማችን በላይ ሆኗል። የምንበላም ሆነ የምንጠጣው ምንም ነገር የለንም።
ሌላው አቶ ካሊድ መሐመድ እንደሚባሉ በስልክ የነገሩን ግለሰብ ድጋፍ በማጣታቸው የ5 ዓመት ልጃቸው በረሃብ ምክንያት ታሞ መሞቱን ገልጸዋል። የልጄ ስም ፋሪስ ሲሆን ከምግብ እጥረት የተነሳ በደንቢዶሎ ሆስፒታል ውስጥ ተኝቶ ሲታከም ነበር። ሰውነቱም በጣም አባብጦ የነበረ ሲሆን ህመሙን መቋቋም አቅቶት ህይወቱ ያለፈው። ህይወቱ በረሃብ ሳቢያ ማለፉን የነገሩኝ የሆስፒታሉ ሐኪሞች ናቸው ነው ያሉት። ተፈናቃዮቹ መንግስት በአፋጣኝ ሰብአዊ ድጋፍ እንዲያደርግላቸውም ጠይቀዋል። የአንፊሎ ወረዳ አስተዳዳሪ አቶ ጌታቸው ገመቹ የተፈናቃዮቹ ቅሬታ ትክክል መሆኑን ጠቅሰው ድጋፉ እንዳይደርሳቸው ያደረገውም በአካባቢው የነበረው የጸጥታ ችግር መሆኑን ገልጸዋል።
Yaa'u ji'oota muraasa amma kanas waan ta'u miti naannoo ji'a 5 6 ta'uu danda'a.
ተፈናቃዮቹ ችግሩ ከገጠማቸው ጥቂት ወራት ናቸው ያለፉት። አንድ 5-6 ወር ቢሆን ነው። የእህል ድጋፍ ለእነዚህ ሰዎች ሲመጣ በነበረበት ወቅት ሸኔ ተጽዕኖ ሲያሳድር ቆይቷል። በጨረታ አሸንፈው የእርዳታ እህሉን የሚያጓጉዙ አካላትን ካስቆሙ በኋላ ከፍተኛ ገንዘብ እየጠየቁ ሹፌሮቹን ሲያሸማቅቁ ነበር። ድጋፉ ከቆመ በኋላ ግን የሚመለከተው የመንግስት አካል ድጋፍ እንዲያደርግ ስንጠይቅ ቆይተናል። ምላሽም በመጠባበቅ ላይ እንገኛለን ነው ያሉት። በረሃብ ምክንያት ግን ተከሰተ ስለተባለው ሞት መረጃ እንደሌላቸው ነው አስተዳዳሪው የገለጹት። በረሃብ ከተጎዱ መካከል ሕክምና እንዳገኙበት የገለጹት የደንቢዶሎ ሆስፒታል በዚህ ዙሪያ ለማረጋገጥ ያደረግነው ጥረት አልተሳካም። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ተስፋ ተሰማ ለተፈናቃዮቹ የገንዘብ ድጋፍ ለማድረግ መታሰቡን አስታውቀዋል።
Inni kun fallisaa uummati sun
ተፈናቃዮቹ ከፍተኛ ችግር ውስጥ መሆናቸውን ተረድተን በዚህ ጉዳይ ዙሪያ ከበላይ አካላት ጋር ተወያይተን የእህል እርዳታ ማድረግ የማይቻል በመሆኑ እርዳታው ወደ ገንዘብ ተቀይሮ እንዲሰጣቸው በሚል ከዚህ በፊት ደብዳቤ ተጽፏል። ደብዳቤው የአደጋ ስጋት ኮሚሽን ደርሷል። ለክልሉ ርዕሰ መስተዳደር ጽሕፈት ቤትም እንዲሁ ተልኳል። በዚህ ሁኔታ መፍትሄ ያገኛል ብለን እናስባለን ነው ያሉት። የወረዳው አስተዳዳሪ አቶ ጌታቸው በአሁኑ ጊዜ በአካባቢው ስላለው የጸጥታ ሁኔታና ተፈናቃዮቹን በቋሚነት ለማቋቋም ስለሚደረገው ጥረትም ገልጸዋል።
Ammatti garuu dhuguma godina keenya keessatti mootummaan xiyyeeffannoo addaatti kennee
በዞናችን ውስጥ መንግስት ከፍተኛ ትኩረት ሰጥቶ የሽፍታ ቡድኑን ለማጥፋት እየሰራ ነው። ስራውም አበረታችና አስደሳች ነው። ከዚህ በኋላ እነዚህ ተፈናቃዮችም በእርሻ ስራ ላይ ተሰማርተው ቤተሰባቸውን ከመመገብ አልፈው ምርታቸውን ለገበያ የሚያቀርቡበትን ሁኔታ በመለየት ረገድ ትኩረት ሰጥተን እየሰራን ነው ነው ያሉት።
ከዚሁ ጋር በተያያዘ የኦሮሚያ ክልል አደጋ ስጋት ስራ አመራር ምክትል ኮሚሽነር ገረሙ ኦሊቃ ተፈናቃዮቹን መልሶ ለመርዳት እየተሰራ ነው ሲሉ ለቪኦኤ ገልጸዋል።
እዛ አካባቢ የቆዩ ራሳቸውን ግን ያልቻሉ በእርዳታ እየታገዙ ያሉ በተለይ ሙጊ ወረዳ የሚባል site ላይ አሉ። ያንን በየጊዜው እያቀረብን ነው እርዳታ። አሁን ግን ትንሽ የጸጥታ ችግር ስላስቸገረን ወደ 3-4 ወር አካባቢ ለማድረስ አልተቻለም። እስከዛ ግን ዞኑ ወረዳው በመተባበር እዛ አካባቢ ያለው አቅም ያለውም ደግሞ በመስራት ራሱንም በማገዝ ለጊዜው እንዲቆይ እንዲያደርጉ የሚል መልእክት አስተላልፈናል። ዞሮ ዞሮ አሁን ግን ትልቅ ለውጥ ስላለ የተሻለ መንግስት ችግሩ የተሻለ ሲሆን ደግሞ ከፌዴራል የሄድላቸው የነበረ እርዳታ እንዲደርሳቸው እናደርጋለን እንጂ እዛም ያሉት የሚረዱት ናቸው ማለት ነው።
ድጋፉ እንዳይደርስ እንቅፋት ሆኖ የነበረው የኢትዮጵያ መንግስት በአሸባሪነት የፈረጀውና ሸኔ በማለት የሚጠራው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራ ቡድን እንደሆነ መንግስት ለሚያቀርበው ውንጀላ ከሸማቂ ቡድኑ ምዕራብ ዞን ቃል አቀባይ በስልክ ምላሽ ለማግኘት ያደረግነው ጥረት ለአሁኑ አልተሳካም። የሸማቂ ቡድኑ መሪዎች ከዚህ ቀደም መንግስት የሚያቀርብባቸው ውንጀላዎችን እንደማይቀበሉ ሲገልጹ እንደቆዩ ይታወሳል። ለአሜሪካ ድምፅ ናኮር መልካ ካምቦ።